የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ ለመጀመሪያ ጊዜ በሔዋኗ እይታ ላይ አንድ ምሩቅ psychologist እንግዳ አድርጌ አቅርቤላችኋለሁ። ምሩቋ ህያብ ተክለ ሃይማኖት ትባላለች። ህያብ፣ ውድ ጊዜሽን ሰውተሽ ለናሁ ቴሌቪዥን በሚሊዮን የሚቆጠሩ ተመልካቾች ይሄንን ቃለ ምልልስ ለማድረግ በክረምት በተዘጋጋ መንገድ በተጨናነቀ ሁኔታ በሰዓት መምጣት በመቻልሽ በፕሮግራሙ አዘጋጅና አቅራቢ እንዲሁም አንቺን በኋላ የሚያዩሽ አንቺ የማታያቸው ተመልካቾቻችን እንዲሁም በዝግጅት ክፍሉ ስም ከፍተኛ ምስጋናዬን አቀርባለሁ።
እሺ፣ እኔም አመሰግናለሁ ኤልያስ ስለጋበዛችሁኝ፣ ደስ ብሎኛል።
ለእኔም actually really privilege፣ ጥሩ ነው። ከዛ በፊት አንድ ነገር ማለት ፈልጋለሁ። ህያብ፣ በ LinkedIn ላይ የ professional platform ኡን በጣም ጥቂት ከተረዱ ኢትዮጵያውያኖች መካከል አንዷ ስለሆንሽ በእውነት ላመሰግንሽ ፈልጋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ምክንያቱም የሰራኋቸውን ቪዲዮዎች ልኬ ቀጥሎ ባሉት ነገር ላይ ስንመጣ easily purpose objective ነው የተረዳሽው። Actually በቃ የኔንም ነገር አይደለም እና ለዚህ በጣም ነው የማመሰግነው። ብዙ ጊዜ ሁሌ ያነሰዋለሁ፣ እንደ ፋሽን፣ እንደ ፌስቡክ፣ እንደ ኢንስታግራም ምናምን ሄደም የወጣቶቹ ቲክቶክ ምናምን አይነት አድርገው it's just like trend እንጂ objective ብዙዎች የገባቸው አይመስለኝም። Objective ከገባቸው ሴት እህቶቻችን መካከል መሆንሽ በጣም አስደስቶኛል። እግዚአብሔር ያክብርልኝ። በድጋሚ ህያብ ተክለ ሃይማኖት ማን ናት?
እሺ፣ thank you በጣም ኤልያስ። እንግዲህ ሞቅ ላለው አቀባበል በጣም ነው የማመሰግነው።
ይገባሻል፣ ይገባሻል በእውነት።
እሺ፣ በጣም ደስ ብሎኛል እንዳልኩ ያው ይሄንን opportunity ስለሰጠኸኝ፣ LinkedIn ላይም invite ስታደርገኝ ወይም ስናወራ ከዛ በኋላ እያልን እያልን በ conversation ኣችን ውስጥ ብዙ ከዚህ show ም ከአንተም መማር እንደምችል ተረድቻለሁ። So ህያብ ማናት ለሚለው ጥያቄ እንግዲህ ህያብ እኔ ማለት ነኝ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ተወልጄ እንደ ማንኛውም የከተማ ልጅ በጥሩ ትምህርት ቤት ነው የተማርኩት። ከእናቴ ከወይዘሮ አስቴር አበራ እና ከአባቴ አቶ ተክለ ሃይማኖት አበራ ተወልጄ ከተወለዱት አምስት ልጆች መሀል ሶስተኛዋ ወይም መካከለኛዋ ልጅ ነኝ ማለት ነው።
አመሰግናለሁ ህያብ። በጣም ደስ የሚል ነገር ነው ራስሽን ስታቀርቢ። ህያብ እንግዲህ እኔ ነኝ ህያብ ምናምን እያልሽ ነው። ልክ አጠገብሽ ሌላ ህያብ ያለች ነው የምትመስለው። It's interesting። በስም መመሳሰል ነው። በአጋጣሚ የእናትሽና የአባትሽ አባት ስም ተመሳሳይ ነው።
አይገርምም?
እንደማይሆኑ እንገምታለን እኮ። እኔ እንዲያውም ውጭ ሀገር ኖሮ በአያት ስም የለም፣ በ family name። ኢትዮጵያ ውስጥ ወንድም ሴትም የሚጠራው በየራሱ ስም ነው እና እንደ ውጭ ሀገር የለም።
አዎ።
እና ማዳም አበራ ተብለው እንዳይሆን ወይዘሮ አስቴር ብዬ እያሰብኩ ነበር። አጋጣሚ ነው። Very good።
ልጅ ሆኜ የሚገርምህ ያው ያለማወቅ ሆኖ በቃ ወንድምና እህት ናችሁ እላቸው ነበር።
ትክክለኛ የልጅነት ጥያቄ ነው። ልክ ነው። አብዛኛው ወንድምና እህትን የምናመሳስለው በአባት ስም ስለሆነ ድሮ ጥላሁን ገሰሰ ምናምን፣ ነፃነት መለሰ፣ ሂሩት ምናምን እንደዚህ እያል ብዙ ነገር ሂሩት በቀለ፣ ታደለ በቀለ እንትና ምናምን ይባል ነበር። ስም ነው የምናመሳስለው እና ትክክል ነበር። ህያብ፣ high school እንዴት ነበረ ያሳለፍሽው? ኢትዮ ፓረንትስ ያው እንግዲህ በጊዜው ጥሩ ትምህርት ቤት ከሚባሉ ትምህርት ቤቶች፣ የግል ትምህርት ቤቶች አንዱ ነው። High school ውስጥ የነበረች ቆይታ እንዴት ነው? በኋላም በመቀሌ ዩኒቨርሲቲ ሳይኮሎጂ ለማጥናት መሰረት የጣለልሽ ነገር ይኖር ይሆን? በአጋጣሚ ነው።
በጣም ጥሩ ጥያቄ ነው የጠየከኝ ኤልያስ። ኢትዮ ፓረንትስ ነው የተማርኩት እንዳልኩ። ስለዛ በጣም ጥሩ ትምህርት ቤት ነበረ፣ ጥሩ exposure ነበረው ለብዙ ነገር። ዛሬ እዚህ ላይ ለመሆኔ ራሱ እንደ አንድ credit የምሰጣቸው እዛ ስለተማርኩኝም ጭምር ነው። እና በልጅነቴ ምን አይነት ባህሪ ነበረኝ እንዳልኩ ያው ልጅ እንደ ማንኛውም አይነት ልጅ የሚያሳየውን አይነት ባህሪ አለኝ። ነገር ግን ትንሽ የኔ ለየት የሚለው ይሄ ከ peer ኦች ወይም ከአቻዎቼ በበለጠ more ወደ ሃይማኖት የማዘንበል፣ በጣም ቤተክርስቲያን የመሄድ እና እሱ ደግሞ ምን ያደርገኝ ነበር፣ ከአቻዎቼ ጋር more ትንሽ ለየት እንድል፣ በቃ ይሄ ጽንፍ የያዝኩ እስኪያስመስል ድረስ ትንሽ በተለየ አይን ነበረ የምታየው። እና ከዛም ውጭ ደግሞ የሆነ አነጋገሬ፣ አኳኋኔ ሁሉ በቃ ከነሱ ትንሽ በትንሽ መልኩ ማለት እችላለሁ ወጣ ያልኩ ስለነበርኩኝ ብዙ ጊዜ ያበሽቁኝ ነበረ እንዲያውም እና ብዙ ቅጽል ስሞችም ነበሩኝ። ብዙ ብዙ ነገሮች ውስጥ አሳልፌያለሁ high school። እንዲሁም በዚሁ አጋጣሚ የ guidance and counselor ነበረችን ትምህርት ቤቱ ራሱ ቀጥሮ። አሁን actually በዛ ጊዜ trend ኡ በደንብ ይለመድ አይለመድ ባላቅም አሁን እንዲሁም በጣም trendy ሆኗል። እንግዲህ በየትምህርት ቤቱ ግዴታ guidance and counselor ያስፈልጋል ይባላል አይደለም? በዛ ሰዓት ነበረችን፣ እኔ የ14 ዓመት የ15 ዓመት ልጅ ሆኜ ማለት ነው። እና ብዙ በዛ በሚያበሽቁኝ ጊዜ ወይ በጣም ብዙ ደስ በማይል ወይም ስሜቴን በሚነኩ ሁኔታዎች ውስጥ ሆኜ ነው የተዋወቅኳት እና ወይዘሮ ትዕግስት ትባላለች። እንዲሁም በዚሁ አጋጣሚ በጣም ማመስገን ፈልጋለሁ እና ከእሷ ጋር more ጊዜያቶችን ባሳለፍኩ ቁጥር more በቃ እየሳበችኝ እየሳበችኝ፣ የሚገርምህ ነገር ልጅ 12 ዓመቴ 11 ዓመቴ ሆኖ ህግ ነበር ማጥናት የምፈልገው። ምንድን ነው መሆን የምትፈልጊው ህያብ ስባል፣ አይ እኔማ ጠበቃ ነው የምሆነው፣ ዳኛ ነው የምሆነው፣ lawyer ነው የምሆነው፣ law ነው ማጠናው ነበር። ከዛ ግን እያለ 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 ወደ እሷ profession ሳበችኝ እና እስካሁን ደግሞ በፍቅር ነው የምወደው እና የምወደውን ነገር ነው እየሰራሁ ያለሁት አሁንም ቢሆን ማለት እችላለሁ።
እንግዲህ ያው እኔም አንዱ ይሄ platform በእንግዶቼ ህይወት ላይ ወሳኝ የሆነ ተጽዕኖ አሻራ ያሳረፉ፣ ለቀጣይ ህይወቶቻቸው ተገቢ ምክር ያቀረቡ መምህራን፣ ወይዘሮ ትዕግስት እንግዲህ በህያብ ተክለ ሃይማኖት ህይወት ውስጥ ያለች ተጽዕኖ ቀላል አይደለም። አንዲት ልጅ ከ high school ጀምራ ሳይኮሎጂ እንድታጠና ተጽዕኖ በመፍጠር ረገድ፣ እንድትረጋጋ፣ ተማሪዎች መካከል እንግዲህ bullying አለ፣ ብዙ ብዙ ነገሮች በዚህ ረድታ ዛሬ አንዲት ለሀገር የምታገለግል ምሩቅ ባለሙያ በማብቃትሽ ትልቅ ነገር ነው። ሌሎችም እንግዲህ በየትምህርት ቤት የምትገኙ guidance እና counselors እንደ ወይዘሮ ትዕግስት እንዲህ በተማሪዎቻችሁ የምትነሱ፣ የምትወደሱ፣ የምትሞገሱ ልትኖሩ ትችላላችሁ። እድሉ ተገኝቶ ስላልሰማን ሊሆን ይችላል። ይህንን ፕሮግራም የማየት እድል ከገጠመሽ ወይዘሮ ትዕግስት፣ እኔም በፕሮግራሙ አዘጋጅ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍልና በተመልካቾቻችን ስም ከፍተኛ ምስጋና ላቀርብልሽ እፈልጋለሁ። እግዚአብሔር ይስጥሽ። በተማሪዎችሽ እንዲህ መወደስ፣ በጤናማ መንገድ መነሳት ቀላል አይደለም። አንቺ የዕለት ተዕለት ስራሽን ሰርተሽ ተማሪዎችሽ ግን ህይወታቸውን የሚለውጥ ነገር ላይ መምጣታቸው ትልቅ ነገር ነው። ድካምሽ፣ ጥረትሽ፣ የዘራሽው ፍሬ አፍርቶ ዛሬ እንዲህ ስታይ ከማንም በላይ የምትደሰች ነሽ። እንደ ህያብ እናት እና አባት የእውቀት የምርጫ እናትና አባት በመሆንሽ እንግዲህ የህያብንም የኔን ምስጋናችንን ተቀበይ ወይዘሮ ትዕግስት።
በጣም ነው የማመሰግነው ኤልያስ፣ እንዲያው የኔ አፍ ሆነ ስላመሰገንክልኝ።
አዎ ይገባታል። ለምን መሰለሽ፣ እኔ እነዚህ አይነት ሰዎች እውቅና ሊሰጥ የሚፈለገው ያው በተለመደ ባልና ሚስት ብቻ ነው የሚመሰጋገነው፣ ከወንድ ጀርባ ከሴት ጀርባ እየተባለ። እነዚህ ሰዎች the invisible hands ናቸው፣ በማይታይ ደረጃ። አሁን ልክ ለአንቺ ከብዙ ዓመት በኋላ ነው ወጣሽ። ይኸው ድካሟ ፍሬ አፈራ። አንቺ በሙያሽ አገልግሎት በሰጠሽ ቁጥር ሌላ ወይዘሮ ትዕግስት የእሷን version በእውቀት አድርጋ ማስቀመጥ፣ ሁሌ ከመምህሩ ደቀ መዝሙሩ ነው እና በተከታይ ደረጃ ያረግሽው ነገር ጥሩ ስለሆነ በቃ መመስገን መከበር አለባቸው። ይሄ ነው እኮ ክፍያቸው፣ ሌላ አይደለም። ወገን ማፍራታቸው፣ ዜጋ ማፍራታቸው፣ ሰው ላይ መስራታቸው ስለሆነ እንዲያውም በድጋሚ በቃ በጣም መልካም ዘመን እንዲሆንልሽ ከሌሎቹ እንግዲህ ብዙ እኔም ኢትዮ ፓረንት የተማረ ሰው ቃለ ምልልስ ለማድረግ እድሉን ሳገኝ ሁሌ ወይዘሮ ትዕግስት እንደማነሳት ገምታለሁ። ያ
አዎ ትክክል። በእርግጥ ኤልያስ እሷንም እንዳመሰገንካትም ሆኖ በእርግጥ እንግዲህ ሰምተህ ከሆነ አላውቅም፣ ብዙ ጊዜ helping profession ውስጥ ያሉ ሰዎች፣ helping profession ማለት ይሄ እርዳታ ሰጪ የሆነ ሙያ ውስጥ ያሉ ሰዎች፣ ሐኪም፣ psychology፣ psychiatry፣ social work፣ የተለያየ አይነት ሙያ ውስጥ የሚገኙ ሰዎች ብዙ ጊዜ መነሻቸውን ስትጠይቃቸው ወይ የራሳቸው ታሪክ ነው ወይ በሆነ ባዩት ነገር ነው ወይ ደግሞ የሆነ ሰው ነው የሳባቸው። እና ለእኔ ምን ሳበሽ ብትለኝ አንድ የራሴም ታሪክ ነው፣ ሁለትም የእሷ ተጽዕኖ ስለሆነ ነው በዚሁ አጋጣሚ ለማንሳት የፈለግኩት።
አመሰግናለሁ። ያ በጣም ጥሩ ነው። እስቲ እንግዲህ ከወይዘሮ ትዕግስት ጋራ በእንደዚህ አይነት ተጽዕኖ አንቺም ከህግ፣ ከጠበቃ፣ ከነገረ ፈጅነት ወጥተሽ ወይ ከዳኝነት አሁን ሌላ የሆነ የሀሳብ የስሜት ህግ እየሰራሽ ነው። ለህይወት ጠቃሚ ነገር የሆነ ወንጀለኛ መቅጫና የፍትሐብሔር ስነስርዓት ህግ አትጥቀሽ እንጂ ሌሎችንም በህይወታቸው መሰረታዊ የሆነ ነገሮች ላይ በምትሰሪበት ሙያ መሰማራትሽ ያው ነው። 12ኛ ክፍል ካለፍሽ በኋላ መቀሌ ዩኒቨርሲቲ የተመደብሽው መርጠሽ ነው ወይንስ በአጋጣሚ ነው?
መርጦኝ ነው።
ሁለተኛ መጀመሪያ ምርጫሽ የት ነበር?
አዲስ አበባ ዩኒቨርሲቲ ነበር። ሁለተኛ ምርጫ ነበር በእርግጥ መቀሌ ዩኒቨርሲቲ። ስለዛ አውቀው ነበረ ከ10ኛም ክፍል ጀምሮ፣ በቃ እንዳልኩ ነው፣ ከ9ኛ ክፍል ጀምሮ ሳይኮሎጂ እንደማጠና ስለማውቅ ከ10ኛም ክፍል ጀምሮ social science stream ውስጥ ነበር የገባሁት። So ማትሪክ ውጤት ሲመጣ ያንን ምርጫ መረጥኩኝ። ውጤት ሲመጣ ደረሰኝ። ስለዛ መቀሌ ሄድኩኝ ማለት ነው።
ለምሳሌ እንግዲህ አዲስ አበባ ዩኒቨርሲቲን የአዲስ አበባ ልጅ መምረጡ ያለ normal ነው። Plus it is oldest institution፣ በሀገሪቷ አንጋፋ ዩኒቨርሲቲ በመሆኑ አብዛኛው የትምህርት ክፍል በመምህራን፣ በ library፣ በብዙ ነገር ዝግጅት የተሻለ ነው። መቀሌ ዩኒቨርሲቲ በአንጻሩ እንግዲህ ከኢትዮጵያ ውስጥ በቅርብ ኢህአዴግ ከመጣ ከተቋቋሙ ዩኒቨርሲቲዎች አንዱ ነው። እድሜው relatively በዛ ባለፈው መንግስት የቆየ ነው እና በትምህርት ዝግጅት፣ በመምህራን፣ በምናምን በኩል እንዴት ሁለተኛ ምርጫሽ ልታደርጊ ቻልሽ? ለምሳሌ ጎንደር ነበር፣ ጅማ ነበር፣ ሀረማያ ነበር።
በሰዓቱ እኔ ማትሪክ ስፈተን ይመስለኛል 2008 ነበር ይመስለኛል። 2008፣ 2009 ነው ዩኒቨርሲቲን የተቀላቀልኩት። በዛ ሰዓት በብዙ በብዙ የኢትዮጵያ ከተሞች ላይ ሰላም አልነበረም። ትዝ የሚልህ ከሆነ ትንሽ ያለመረጋጋት ነገር ስለነበረ safe የሆነ ቦታዎችን ነው፣ ሶስተኛ ምርጫ አዋሳ ይመስለኛል። ይሄ safe safe የሆኑ ቦታዎችን ነው ከ family ጋር ተማክረን እንትን ያደረግነው። Plus ደግሞ መቀሌ family አለኝ እኔ፣ የቅርብ ቤተሰቦቼ፣ የኔ የምላቸው፣ በስም ጠርቼ የማመሰግናቸው ቤተሰቦች አሉኝ። ስለዛ ለዛም ነው አንድም የመረጥነው። So I think ከመቀሌ ቀጥሎ አክሱም፣ ከዛ አዲግራት ይመስለኛል። ብቻ እዛ ዙሪያ አካባቢ።
ትግራይ ክልል ውስጥ ነበሩ በቃ የመጨረሻ ምርጫዎችሽ በሙሉ እና ከትግራይ የመጀመሪያው ምርጫሽን አገኘሽ።
አዎ፣ እንደዛ ማለት እችላለሁ። ብዙ ቦታ safe ስላልነበረ ትክክል፣ ቤተሰብም ያለበት።
ህያብ፣ መቀሌ ዩኒቨርሲቲ ሳይኮሎጂ እንደመረጥሽ አገኘሽ ያለ ችግር?
አዎ፣ አገኘው። የሚገርምህ ግን ሰው ምን ሊያበላሽ ነው የተባልኩት መጀመሪያ፣ ምን ሊያበላሽ ነው? ግን በጣም still now አባቴንም እናቴንም በጣም appreciate ማድረግ የምፈልገው በዛ ሁሉ ጫና ውስጥ በቃ አንቺ if that's your dream፣ ይሄ የአንቺ ህልምሽ ከሆነ go for it፣ በቃ ተማሪ ነው ያሉኝ። ምንም አይነት ጫና አላሳደሩብኝም። ብዙ ልጆች የማውቃቸው ልጆች የእኛ department መጥተው ከኛ department የሄዱ ልጆች አሉ። Just በወሬው ብቻ interest እያላቸው ግን እንደማያበላ ሰው የሚያስበው ሩቁን ነው የሚያየው። አንዳንዴ
በ labor market ላይ ያለው demand አናሳ በመሆኑ እንደዚህ አይነት
Yes፣ እና so በዚሁ አጋጣሚ pursue እንዳረግ ጎሌንም ምኔንም በቃ ወደዛ push እንድደረግ አገኘሁት ማለት ነው። የመጀመሪያ ምርጫ ነበር። የመጀመሪያ ምርጫ አገኘው።
መቀሌ እንዴት ተቀበለችሽ? እንግዲህ በጣም ደህና ቤተሰብ ውስጥ ያደግሽ፣ ከቤት ትምህርት ቤት፣ ከትምህርት ቤት church የምትሄጂ፣ በጣም ተጠብቀሽ ታጥረሽ ምናምን የኖርሽ ልጅ ልክ መቀሌ 700 ምናምን ኪሎ ሜትር ሄደሽ ልትማሪ ስትይ እንዴት ነበር?
አዎ፣ ያው ሳድግ በጣም በነፃነት ነው ያደግኩት። በቃ በእኔ እኔ ራሴን እንድችል በጣም ከሚፈልግ፣ አይን አይኔን ከሚያይ family ነው የመጣሁት። So ሲሄድም by the way ብቻዬን ነው የሄድኩት። ከዛ ደግሞ ለመጀመሪያ
እንዴት ለቀቁሽ ብቻሽን? ያው በቃ confidence አላት ትሂድ ነው?
No፣ አይደለም። በእርግጥ መምጣት ፈልገው ነበር፣ የሆነ ነገር ገጥሟቸው ነው። ነገር ግን በ plane ለመጀመሪያ ጊዜ
ከተወለድሽ መጀመሪያ ምናምን exciting ነው።
በቃ ብርቅ ሆኖብኝ ነበር።
አይ ብርቅ ነው። እሽን ቃለ አስታወስሽኝ። በጣም የድሮ ቃለች ብርቅ ሰርታብሽ ነበር ማለት ነው። አሪፍ ነው።
ከዛ በኋላ ያው እንደ ውሃ ተመላለስንበት። ግን
በኋላ በቃ እሺ።
ግን ምንድነው በቃ ከዛ ጀምሮ ነው ለእኔ ያንን independence ኡን የሰጡኝ እና airport ስንለያይ አልቅሼ ነበረ፣ ትዝ ይለኛል። እና አላቅም ወዴት እንደሚሄድ። እንግዲህ የሰው ልጅ አየር እንኳን ሲቀየር ይጨንቀን አይደለ? ጨንቆኝ ነበር፣ በጣም ጨንቆኝ ነበረ። እና ሄድኩኝ ገባው። ልክ ስቀበል ግን እንደ እናቴ ሆነው family፣ extended family ዎቼ ከ airport ነው የተቀበሉኝ።
ከዛ አክስቴ ጋር ነበር ያረፍኩት። እና ግን ገና ስገባ በቃ አየሩና ውሃውን የተቀበለኝ እና በቃ በጣም ይከብድ ነበር። ከባድ ወበቅ የሆነ በቃ
Humidity ያለው በጣም ይወብቃል። መቀሌ ውሃ ችግር አለ፣ dusty ነው።
ውሃው ጨዋማ ነው፣ dusty ሳይሆን ጨዋማ ነው እና
ከተማው ነው dusty፣ ውሃውም አይደለም።
አዎ፣ by the way ውሃው ራሱ ጨው ነው እና ታጥበህ ወዲያው በቃ ያልታጠብክ ነው የሚመስለው።
ያልታጠብክ ነው የሚመስለው። እንዲያውም አንዳንድ ቦታ ጋር ሁሉ ሳሙና ተመተሽ ሁሉ አይለቅም። Hard water ነው። አውቀዋለሁ መቀሌን በጣም።
Yeah፣ ወዲያው ሎሽን ወይ የሆነ ነገር ካልተቀባ ሰውነት ስንጥቅጥቅጥቅጥቅ ነው የሚለው ምናምን። በቃ ለእኔ እዛ ቦታ ጋር በጣም survive እንዳደርግ ያደረገኝ family መኖሩ ነው እና በጣም ረዱኝ፣ ያገዙኝ። በቃ አንቺ ትለምጃለሽ፣ አይዞሽ ማበረታታቱም አለ። አልፌም ራሴን ችዬ እዛ ቦታ ጋር መሄዴ ራሱ ትልቅ ነገር ነው ለእነሱ። ሁል ጊዜ extended family ዎችን የሚያመሳስላቸው በጣም supportive የሆነ circle ነው ያለኝ እኔ። እና ከዛ መጀመሪያ ቀን ሻንጤን ተሸክሜ አደርኩኝ። በነጋታው ነበር ግቢ የሚገባው። ሻንጤንም በሶዬንም የሚቀባባው ማርማላታዬንም በለው ኮተቴን ይዤ ስንቄን በሙሉ ይዤ ከ family ጋር ገባሁኝ።
በሙሉ ይዘሽ ሄድሽ።
ግራ ገባኝ። በጣም ብዙ ሰው ሻንጣ ይዞ በቃ ይራመዳል፣ ምን ይላል፣ ያ በቃ excitement አለ ሰው ጋር፣ ፍርሃትም አለ ብዙዎቻችን ጋር ሳየው። እና ያው dorm ኣችንን ጠየቅን፣ dorm ገባን፣ አየሁት። የስምንት ሰው dorm ነው የነበረው። አላቅም በቃ እዛ ጋ እንግዲህ እንዴት ነው አሁን የማደርገው? ከዛ ሽንት ቤት አየሁት። ወይኔ በቃ ወይኔ። እና on that moment ብዙ ልጆች አንፈልግም ብለው ከእናትና ከአባታቸው ጋር ሲመለሱ አይቻልም ነበርኩ።
ሁኔታውን ካዩ ሽንት ቤቱን dorm በኋላ
በቃ no፣ አዎ፣ በቃ እዚህ ምናምን ብለው የሚመለሱ ልጆች አሉ። Withdraw የሚያደርጉ ልጆች አሉ፣ የሚወጡ ልጆች አሉ። እኔም እንደዛ ዳርቶኝ ነበር፣ አልዋሽም። ዳርቶኝ ነበር ሳይሆን እንዴት ነው እዚህ ቦታ የምቆየው ብለህ ከራስ ጋር የምትከራከረው ነገር አለ አይደለም። ግን ደግሞ አማራጭ የለኝም። ተመልሼ እኔ family ያንን ማድረግ ይችላሉ። በእርግጥ ግን ደግሞ ታውቃለህ፣ በቃ እስቲ ቆይ ልሞክር፣ ቆይ ልየው ምናምን እያልክ ራስን push የምታደርገው ነገር አለ አይደለም። ከዛ አዳር እናድር ማረሳው ስለሚያስቀኝ ነው እና ፍራሽ ልናነጥፍ ፍራሹን ብድግ ሳረገው መአት ትኋኖች አሉ እንደዚህ circle ሰርተዋል። እና ግራ ገባኝ። በረሮ ነው ይሄ?
ትኋንና በረሮ፣ ትኋንና በረሮ ልክ ነው እንግዲህ።
በረሮ በረሮ ይሄ ምናምን አልኩኝ። የምሬን ነው። እኔ genuinely ትኋን የሚባል ሰምቼም አይቼም አላውቅም። እኔ እውነት ለመነጋገር ሰምቼ ሁሉ አላውቅም። አሁን ይሄ ቅብጠት ሊመስል ይችል ይሆናል፣
አይ no፣ በቃ እንዳለሽበት
ያደኩበት ነው። አዎ በቃ ያደግኩበት ያንን ነገር አላየሁም፣ አላሳየኝም።
አላሳየኝም፣
ከዛ
በረሮ ነው የምታውቂው አንቺ፣ ትኋን ነው የማታውቂው።
አዎ አወቅኩት። Eventually እኮ አወቅኩት። ከዛ
ታውቂዋለሽ።
በቃ በጣም
ማን ነገረሽ መጀመሪያ በረሮ እንዳልሆነና ትኋን?
አብራኝ ነበረች dormmate ኣችን። ደስ የሚለው ነገር ግቢ ምንድን ነው፣ ከተለያየ ቦታ የመጡ ሰዎች ስለሆነ የሚሰባሰቡት አንተ የማታውቀውን ለዛ ሰው፣ ያ ሰው የማያውቀውን ለአንተ share ያደርጋል። እንዴ አታውቂም እንዲህ ይሄንን አልችኝ። ኧረ እኔ አላውቅም አልኳት። ትኋን ነው ትኋን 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 ስላት በቃ ሳቀች ማለት ነው። ትኋን ትኋን ትኋን፣ እሺ ትኋን በረሮ
ምን አይነት ነው ይባላል?
ከዛ አይ no ይባላል ማለት ይባላል፣
ይናከሳል አይደለም ያለችሽ አይደል? ይባላል።
ይባላል፣ አዎ ይባላል አለችኝ። ከዛ ይባላል እሺ ብዬ በቃ ነይ እሺ ብለን አብረን dorm ኡን እንደ አዲስ አጸዳነው። ያው አዲስ ሆነ ስገባ ብዙ ጊዜ የ summer ተማሪዎች ሁሉ ሌላ እንትን ብለው ጥለውት ስለሚወጡ ይመስለኛል ብዙ ጊዜ የመቆሸሽ የማጽዳት ነገር ይፈልጋል። አጸዳነው በበረኪና ከተማ ወርደን ሄደን መርዝ ገዝተን መተን ምናምን።
Control የለም አይደል? በቃ የትኋን መድኃኒት አገኛችሁ?
አገኘን። አዎ ከተማ ወርደን አገኘን። By the way በዚህ መሀል family ራሱ ስቆብኛል። ትኋን ትኋን ምናምን ብለው ስቀው እነሱ ያውቃሉ፣ እኔ አላውቅም።
አይ ልክ ነው። ድሮ የቦሌ ልጅ እያልን እንቀልድ ነበር እንደዚህ የሚሉ ልጆች እና it's interesting።
አዎ by the way
በኋላ በላሽ ትኋን እንዴት አደረገሽ?
አዎ የቦሌ ልጆች exposed ስላልሆኑ ነው እንጂ የቦሌ ልጆች ግቢ ሲሄዱ exposed ይሆናሉ እና ያየሁት expose ሆንኩኝ። በደንብ አድርጎ ሰውነቴ እንትን አደረገኝ። በጣም irritated ሆንኩኝ። ጆሮዬ ውስጥ ሁሉ ገብቶ ነበረ።
ኧረ ምን በቃ
እና አዳር ከባድ ነበረ። አዳር ይከብዳል።
እኔም አንድ let me tell you my experience on ትኋን እና ማዕከላዊ ታስረን ወይ እኔ አውቃለሁ፣ የጨርቆስ ልጅ ነኝ፣ ትኋን አውቃለሁ። ግን ያው ማዕከላዊ በጣም ብዙ ትኋን ነው ያለው። ማዕከላዊ እንግዲህ ያኔ በደርግ ጊዜ የነበረ እስር ቤት ነው እና እንለቅማለን ትኋን። ሲጋራ ለማጨስ 100 ትኋን እንለቅምና አምስት ሲጋራ ይሰጣል። ጉሬዛ የሚባል በጣም ዝቅተኛ ደረጃ ያለው ለአራት እንሆንና እንግዲህ ተመልከች፣ 100 100 ትኋን ለቅመን በ400 ትኋን አንድ ፓኮ ሲጋራ ይሰጠናል የምናጨስበት ማለት ነው። እና ልክ ለአራት ነው የምናጨሰው። ከዛ በቃ ልክ እንደዚህ እያደረግን በጣም ግንባርሽን ይበላሻል፣ አይሞትም። በጣም እስቲ ይሸታል፣ ይሸታል በጣም እዩ እንኳን በቃ ይሸታል፣ አይሞትም። በዳቦ ሻይ ነገር ሆኖ ትለጥፊበትና ልክ ሲወጣ ነጭ ሆኖ አንቺን በልቶ ወዲያው የሚነቃ ነው። በአንድ በአንድ ደም በቃ የሚነቃቃ የሚገርም ነገር ነው። ከዛ በጣም እንዲህ አሳልፈን ወጥተን ቆይቼ ካናዳ እንደመጣው የዛሬ 10 ዓመት ድማ እህቴ ጋር ነበር የምኖረው። መንገድ ላይ መጽሐፍ እወዳለሁ። በቃ መጽሐፍ pick አደረኩና በቃ አመጣለሁ። አንድ ቀን አንድ ሴትዮ bed bug አለ ተጠንቀቅ ትኋን ስትለኝ የሚያማት ነገር ሴትዮ መስላኛለች። በኋላ ሳላቀው ገባ እንዳለ። እንዴት አድርጌ በቃ ስነግራቸው በቃ ብሷል፣ አልጋ ይጣላል ምናምን፣ ፍራሽ ይጣላል፣ ምንጣፍ ይጣላል፣ በቃ ጠቅላላ ማለት ነው። እና በጣም ገረመኝ። ጨርቆስ እንኳን የለም እኔ ስመጣ በኋላ። አሁን እኔ ልጆች ትኋን አያውቁም፣ እንዳንቺ ናቸው። እኔ ነኝ የማውቀው ትኋን፣ አባታቸው ይወቅላቸው እንጂ እነሱ ለምን ያውቃሉ። ከዛ እዚህ መጣውና ይሄ አጋጥሞኝ በኋላ እንደገና ለብቻዬ ስኖር ቤት ተከራይቼ የሆነ ጊዜ በቃ ገብቷል ትኋን። Oh Lord፣ በጣም የሚረብሽ የማያስተኛ። መጀመሪያ ጸሎት መጽሐፍ ውስጥ ገብቶ ነው። ገለጥ ሳደርገው እንዳለ ፍራሽሽ ነው። ከዛ ይመጣል። እዚህ ሀገር pest control በቃ በጣም ቶሎ እንዲጠፋ አይፈልጉም። ኢትዮጵያ እንኳን malathion አለ፣ DDT ምናምን የተከለከሉ መድኃኒቶች እዚህ ማይገቡ አሉ። ትኋኑንም እዘኑለት ሶስት ጊዜ እንዲጠፋ ቀጥሎ እንቁላሉ ነው print አድርገው ይሰጡሻል። Pest control ይመጣና የትራስሽ የሰሜን ምስራቅ አቅጣጫ በጣም ብዙ እንቁላል አለው፣ በዚህ side ተወሯል። እቃ ነው የምትዩ። አወጣው፣ ፍራሹን ጣልኩት፣ box አለው፣ box ኡን ጣልኩት ምናምን። ከዛ በጣም እንዲያውም ሁሌ ያረሳውም ጓደኛ ዶክተር ዳዊት ነው፣ እንደመጣ ተዋውቅን ሽል ከሆነ ጓደኛሞች ሆነ ስነግረው ደነገጠ እሱ። በኋላ ያንን ፍራሽ አወጣው ጣልኩትና ከዛ እሱ ነው ፍራሽ የገዛልኝ ሁሉ ከ box ጋር ትዘጊዋለሽ። የ bed bug cover አለ። በቃ ይሄ ቁስለኛ ነው የሚመስልሽ ፍራሹ፣ ምክንያቱም እንዳትዩ እንኳን መቀሌ ዩኒቨርሲቲ ማለት ነው። እና ቶሮንቶ ከካናዳ ከተሞች እንዲያውም ቶሮንቶ በትኋን አንደኛ ነች ይባላል። ያው እና እዚህ ባስ ውስጥ ይይዝሻል፣ train ውስጥ ይይዝሻል፣ ታመጫዋለሽ። አሁን እግዚአብሔር ይመስገን አሁን የምኖርበት building ጥሩ ነው። Every 3 months በቃ pest control ይመጣል። ከኢትዮጵያ በጣም ነው የገረመኝ። ልክ ስትይኝ የትኋን experience ለዚህ ነው ብዙ የሳቅኩት እና ከበረሮ እና ከዛ በኋላ በጣም enjoyable ጊዜ እንዳሳለፍሽ ገምታለሁ። ከትኋን ጋር ተግባባችሁ፣ እንዴት እንደምታጠፉት።
አዎ፣ ትኋን by the way የትኋን መድኃኒት ትረጨውና 3 ቀን ይዘጋል ይመስለኛል። እንደዛ ነበር።
በጣም ደግሞ ኃይለኛ ነው፣ ለትንፋሽም አስቸጋሪ ነው መድኃኒቱ። በተለይ malathion የሚባለው የተከለከለ ነው። እዚህ አይገቡም።
የምንዘጋው 3 ቀን ዘግተነው አናፍሰነው ነው። እንግዲህ ከተመረቅኩ 5 ዓመት ሆኖኛል። ያ ጊዜ የነበረን experience እሱ ነው።
ኦ፣ ታዲያ የት ትቆያላችሁ 3 ቀን?
እኔ family ጋር ነበርኩኝ።
Okay፣ የቀሩትስ family የሌላቸው?
Dorm ጋር፣ ሌላ dorm ጋር።
ይዘሽባቸው አልሄድሽም ወደ family ሽ? በልብስ ላይ ነው። ከባድ እኮ ነው። በቃ በትም ይሄዳል። አልወሰድሽባቸው?
By the way በጣም ነበር የሚጠነቀቁት family ራሱ። አሁን ከግቢ እኔ ራሱ አሁን ብዙ በቃ በጣም አመሰግናቸዋለሁ የምለው እሱንም ነው። በቃ አንዳንዴ ልብስ ምናምን አሁን ግቢ ውስጥ ውሃ ላይኖር ይችላል። Family ጋር ነበር ብዙ ጊዜ ወስጄ የማሳጥበው ምናምንን። በቃ እሱን ሁሉ እየሰጉ ግን ይቀበሉኛል በፍቅር። አምጪው እናጥብልሻለን።
እሱ ነው ጥንቃቄው ነው። አየሽ፣ በሙቅ ውሃ መታጠብ አለበት። ልብስሽ ላይ
በሙቅ ውሃ ይታጠባል። አዎ፣ ብዙ ጥንቃቄዎችን እንደወሰድን ሆኖ በቃ still አልተጸየፉም እና ያ support ነበረ የምልህ ለዛ ነው ከጅምሩ ጀምሮ እና
እና 3 ቀን በትኋን ወረራ በተፈናቀልሽ ጊዜ
3 ቀን እንግዲህ አዎ፣ አክስቴ ጋር
አይ በስም ጠርተሽ አመስግኛቸው። በእውነት ቀላ እኔ የትኋንን ስቃይ ስለማውቀው ጠርተሽ አመስግኛቸው በእውነት።
በጣም ትልቁ አክስቴ አባዬ ብትወጭ ትባላለች። በቃ በጣም ነው በጣም ነው የምወዳት፣ ትልቅ አክስታችን ነች። ከዛ በኋላ ደግሞ ሰለሞን በጣም ብዙ ናቸው። አስመላሽ።
አባዬን በስማቸው አጠሪያቸውም ወይስ አባዬ?
አባዬ ነው የምንላት እኛ፣ family ው በጠቅላላ አባዬ ነው የሚላት፣ ግን ብትወጭ ነው። ብትወጭ አበራ ትባላለች። በጣም በጣም የምንወዳት፣ መወዳት፣ እኔ personally ራሱ በጣም ነው የምወዳት። እና እሷ፣ ሰለሞን ካሳይ፣ ቲታ ካሳይ፣ አስመላሽ ካሳይ፣ እነሱም የአክስቴ ልጆች ናቸው። እነሱ cousin ኦቼ ናቸው። በጣም ነው የማመሰግነው። ከዛ ደግሞ የብትወጭ ደግሞ ልጆች አሉ ደግሞ ያሬድ፣ ማርቲ፣ በጣም ብዙ ናቸው። በስም እንዴት ጠርቼ፣ ሜሮን፣ ነቢያት፣ በጣም በቃ ሰፊ family ነው። እንደ ልጅ ነው እየተቀባበሉ ራበኝ ስል ነይ እያሉ፣ በተለይ በተለይ ደግሞ specially ማርቲ፣ ኬቢ፣ የሰለሞን cousin ኤ ሚስት ነች። ኬቢ በጣም እነሱን ሁሉ እንግዲህ ጠርቼ አልጨርሳቸውም። By the way።
የመቀሌ ቆይታሽን ያሳምሩልሽ።
ስወጣ ራሱ የሚገርም ደግሰው ነው የሸኙኝ። ደግሰው እንደ ድግስ። እንግዲህ እናቴ፣ ወንድሜና ታናሽ እህቴ ናቸው መጥተው ያስመረቁኝ። ግን እንደ እህት፣ እንደ family በስነ ስርዓት ደግሰው እልል ብሎ ተቀብለው።
እንዴ፣ family ዎችሽ ናቸው እኮ እንዴ፣ በቃ በጣም እንጂ።
እንዴት ነው እንዴት አድርጌ ላስረዳህ? በቃ እኔ አሁን ቤቴ ብዙ ትልቅ በቃ ያ ለእኔ በቂ ነው። ያ ፍቅር፣ የተሰጠኝ ፍቅር በቂ ነው። እንዲሁም ለእነሱ እኔ ምላሽ አላደረኩም እላለሁ ብዙ ጊዜ። እና family ው ሰፊ ነው። እንግዲህ በዚሁ አጋጣሚ በስም ያልጠራኋችሁ ይቅር በሉኝ፣ ግን በቃ family ው ሰፊ ነው ለእኔ ማለት ነው። እና
አይ ትልቅ ነው። ያው አሁን አክስትሽ፣ immediate family ዎችሽ ያው ያንቺን የመቀሌ ቆይታ አሳምረውታል። እነሱም ሊመሰገኑ ይገባል። ያው አንድ ልጅ በጣም በተደላደለ ሁኔታ ትምህርቷን ሳታቋርጥ እንድትሄድ፣ ኃላፊነቷን የትምህርት ዘመኗን ወርቃማ በሆነ መንገድ እንዲህ ልታመሰግን በምትችልበት ደረጃ እንድትጨርስ ያደረጉ እንግዲህ ትልቁ አባዬና በሙሉ የተጠሩት አሁን በስም የተዘረዘሩት ሰዎች በሙሉ አንቺን ትምህርትሽ ተሳክቶ ለህብረተሰብ አንዲት የ psychology graduate በተሟላ ሁኔታ ትምህርቷን ጨርሳ እውቀቷን አካብታ እንድትሄድ ላደረጉት ጥረት of course ሊመሰገኑ ይገባቸዋል። በጣም
አመሰግነው። እግዚአብሔር
አባዬም ያው እነሱም እኔም አመሰግናቸዋለሁ። እግዚአብሔር ይስጣቸው።
ይገርማል። እውነት እንደ አባትና እንደ እናት ነው። እኔ የገባሁኝ ሰሞን እንዳልበላሽ በተለይ ሰለሞን ያልኩ አንደኛው cousin ኤ ግቢና የእሱ ቤት ቅርብ ነውና ይመጣል ግቢ ድረስ፣ ማታ 4 ሰዓት ላይ ሆን ብሎ ይመጣል። መውጫ ሰዓት ላይ።
ይቆጣጠርሻል። ጥሩ ነው በጣም።
ተማሪ በመውጫው ሰዓት ላይ ይመጣል። ይመጣና የት ነሽ ይለኛል። Dorm ነኝ እለዋለሁ። ነይ ውጪ ይለኛል። ምንድነው? ከፍቅር የመነጨ ነው። ያንን ነገር ማድረጉ ለእኔ በቃ ከፍቅር
አይ ትክክል ነው። ያለሽበት እድሜ እኮ ለመጥፋትም ለመልማትም መሀል ላይ ነው ያለሽው።
ትክክል። እና church በጣም እኔ ደስ ከሚለኝና ሁልጊዜም ቢሆን ደግሞ በቃ እንትን እንዳልጠፋ ምንም እንዳልል አንድ curb ያደረገኝ ነገር ሃይማኖት ውስጥ ከልጅነቴም ለነገሩ ሃይማኖት ላይ በጣም interest ስላለኝ ወደ church ነው ቶሎ የተጠቀለልኩትና አንድ ጊዜ ያሬድ የሚባለውን cousin ኤ እንዲሁ እንዴት እንዴት በፍቅር እንደሚያዩኝ ልነግርህ ስለፈለግኩ ነው። እና መኪና አለውና church አድርሰኝ፣ ዛሬ አዳር ፕሮግራም አለ አልኩት። ከዛ እሺ አደርስሻለሁ አለኝ። እያደረሰኝ ግን ያለኝ ነገር እስካሁን አይረሳኝም። እና ህያብ፣ እኔ ባለትዳር ነኝ፣ ግን ሳት ብሎኝ በዚህ ሰዓት ሳልፍ ወይ የሆነ ነገር ስል ያየሁሽ ቀን ግን ከኔ ጋር ነው የምንጣላው ብሎ በቃ የወንድምነት የአባትነት ያንን ፍቅር በቃ በብዙ መንገድ አሳይተውኛል። እየጠሩ ከተማ ይጋብዙኛል። ሲቸግረኝ እንኪ ብር it's okay፣ ቤታቸውን ማደር ከፈለኩ እደሪ ብለው ቁልፍ ሰጥተው የሚችሉትን ያህል እያደረጉ እየጠሩ፣ አንድ cousin ኤ ማስመላሽም እንደዛ ያደርግ ነበር። የት ነሽ ከተማ ነይ ውረጅ ብሎ ራት ጋብዞ እንደዛ አድርጎ በቃ everything ከሁሉም እያነሳ
መቀሌ home away home ነበር።
ነገር አለ፣ ትውስታ አለኝ። ልቤ የሆነ ትንንሽ የልቤ ፍርሽራሾች አሉ እነሱ ጋር፣ በቃ memory ያቸው፣ ሽታቸው፣ አወራራቸው፣ መተረባቸው፣ ምናቸው በቃ ሁሉም ነገር አለ እኔ ጋር still today ማለት ነው። እና
አይ ጥሩ ነው። ያው home away home ነው። ጉዞሽ የተሳካ እንዲሆን፣ የትምህርትሽ ጊዜ እንዲቃና። አሁን እንዲያውም አንቺ babysitter ኦችሽ ነበሩ እነሱ እዛ በጣም እንድትማሪ በጣም እንደዚህ እንደው አንቆላብሰው አሞላቀው ነው ያዙሽ። ያው እንግዲህ ትልቁ ነገር ወደ ትኋኑ ስንመጣ ከትኋን የ3 ቀን ስደትሽ እዛ shelter ትልቁ አባይ shelter ማድረግሽ ትልቅ ነገር ነው። ምክንያቱም አሁን ልክ እዚህ በጣም በቃ የምትጠነቀቂውና የምትፈሪው ነገር ነው። እኔ ጋዜጣ ላይ ሳይ ነው ተስፋ የቆረጥኩት። እንዲያው።
ጋዜጣዋን ሁላ ቆርጬ ክሊፕ አድርጌ አስቀምጫት ነበር። አላሰብኩም። ከአፍሪካ መጣ ከኤስያ መጣ እያሉ አላስበውም። ጨርቆስ ሁሉ ጠፍቷል እና በጣም ነበር የሚገርመኝ። ይሄ ነው። እስቲ ሌላስ የምታስታውሺው ነገር? እንግዲህ በኦርቶዶክስ እምነት ተከታዮች ዘንድ የግቢ ጉባኤ የሚባል አለ። በፕሮቴስታንት እምነት ተከታዮች ዘንድ ደግሞ የዚህ ምንድነው ስሙ የ fellowship የሚባል አለ እና እናት አለ፣ አባት አለ። እንዴት ነው እስቲ እሱ practice campus ውስጥ?
እሱን ነው ያልኩህ። አሁን ቤተሰቦቼ still home still away home away home የሚሆን እንጂ still መቀሌም ያሉ family ዎቼ ያምኑብኛል። በቃ they trust me፣ ምንም ነገር እንደማላረግ ያውቃሉ እና ያንን ነፃነት ይሰጡኝ ነበረ። እና just ከ protection ም በላይ በቃ ያንን freedom ስላገኘሁ እኔ ምርጫው እጄ ላይ ነበረ፣ የመበላሸትም የመልማትም። ስለዛ በሰዓቱ dormitory ይዞራሉ። ያንን fellowship lead የሚያደርጉ leader ኦች አሉ። ሌላ ሃይማኖት ውስጥ leader ኦች እንዳሉ ሁሉ እዚህ fellowship ውስጥ lead የሚያደርጉ ልጆች አሉ። በዚሁ አጋጣሚ ረስቸው ነበረ። የእናቴ ጓደኛ ልጅም አብራ ነበረች፣ ቃል ኪዳን ትባላለች። እና ተገናኘን፣ እዛ የመገናኘት እድሉን ስላገኘን እሷም በምታውቃቸው ልጆች በኩል dorm dorm እየተዞረ ስም ይመዘገባል። ሃይማኖታችሁ ምንድን ነው? Fellowship እንትን እንድናረግ ነበር ብለው ልክ እንደ ኦርቶዶክስ ሃይማኖት ውስጥ አሁን የማህበረ ቅዱሳን ወጣቶች እንደዛ ይዞራሉ። Dorm ይዞሩና ስም ይመዘግባሉ ብለው ይከታተላሉ። Fellowship ውስጥም እንደሱ አይነት trend አለ። Leaders ኦች fresh ኦችን formally welcome ብለው welcome ፕሮግራም ያዘጋጃሉ፣ ይጠራሉ። እና ማክሰኞ ማክሰኞና ሐሙስ ይመስለኛል የነበረን። እንግዲህ ሩቅ ስለሆነ የተመረኩበት ጊዜ ላላስታውስ እችል ይሆናል፣ ግን ዳገት ነበር።
Concept ኡን ነው።
ህይወት ብርሃን church ነበረ fellowship ኣችን የነበረው እና በጣም ረድቶኛል ከምነግርህ በላይ። እና ብዙ ልጆች አሁን ለምሳሌ ይመጡና አልተመቸንም ብለው withdraw ሊያደርጉ ይሞክራሉ። እና team አለ፣ ይሄ counseling team፣ counsel የሚያደርግ team አለው። እዛው ተማሪዎች ናቸው እኮ፣ ግን ምን ያህል የተደራጀ እንደሆነ actually fellowship በተማሪዎች ብቻም ሳይሆን እንደ ድርጅትም ራሱ የሚያንቀሳቅሰው ድርጅት አለ። Oh my God፣ ስም ጠፋብኝ። በጣም ይቅርታ።
አይ ምንም አይደለም። ዋና practice
Senior ኦች አሉ፣ senior ኦች አሉ፣ oversee የሚያደርጉ senior ኦችም አሉን ልልህ ፈልጌ ነው።
I know.
እዛ ጋር ልጆች ልክ withdraw ሊያደርጉ ሲሉ ይጠራሉ። ለምንድን ነው withdraw የምታደርጊው? You see፣ የሆነ support system እዛ ጋር ይፈጥሩልሃል። እና በዓል ሲሆን የግቢ ተማሪ ሲመጣ እኮ ሊከፋው ይችላል አይደለም? እኔ አሁን ቤተሰብ ስላለኝ ያንን ነገር አልጋራም ማለት አይደለም። Still extended family ቢኖረኝም በዓል ሲመጣ ይከፋኝ ነበር። በቃ ይከፋሃል፣ የሆነ የለመድከው ነገር ስላለ ማለት ነው። እና ያንን ነገር በማድረግ፣ support በመስጠት፣ tutor በመስጠት ልጆችን ያስጠኑ ነበረ። እኔ ወዲያው እንደገባው freshman ላይ logic የሚባል ኮርስ ነበረን philosophy department። በጣም ነበር የሚከብደኝ። በቃ I don't know፣ መክበድ ስልህ concept ኡ ይገባኛል፣ ግን ይሄ fresh ሆነ ብወድቅስ፣ D ባመጣስ፣ F ባመጣስ፣ ብፍቅስ፣ ይሄ አለ አይደል ያ terror አለ በቃ።
ጭንቀቱ ነው ማለት ነው።
ጭንቀቱ አለ እና በጣም የ fellow ልጆች ረድተውኛል እና ያስጠኑሃል፣ help out ያደርጋሉ፣ ይጸልዩልሃል። እና ደግሞ ይሄ ወደ መጥፎ መንገድ የሚባለው ይሄ ወደ ተለያየ ሱስ ደግሞ እንዳትጋለጥ በደንብ ነው የምትመከረው ተይዘህ ማለት ነው። እና
እስቲ እንግዲህ ለምሳሌ አሁን የ4 ዓመት የአካዳሚያዊ ህይወትሽ እንዴት ነበር? ለምሳሌ የመጀመሪያ ዓመት ሳይኮሎጂ፣ ከዛ extracurricular activity ውስጥ ትሳተፊ ነበር ወይ? ለምሳሌ እንደው ከትምህርቱ ነገር ውጭ የነበረች ቆይታ፣ መምህራኖችሽ?
ያው ሶስት ትምህርት የ3 ዓመት ኮርስ ነው psychology by the way። ያው በአንተ በካናዳ ይዘኸው ነው መሰለኝ አይደል? አራት
4 ዓመት ነበር ይመስለኝ። ኢትዮጵያ ያን የ4 ዓመት ነበር። የ3 years ነው።
3 years በእኛ ጊዜ። አሁን actually በአዲሱ የትምህርት ስርዓት ወደ 4 ዓመት ወደ 5 ነው።
4 ዓመት ነበር።
ትክክል። እኛ ጋር 3 ዓመት ነው። የመጀመሪያዎቹ 6 ወራቶች common course ነው የምትወስደው። Common course ም introductory ኮርሶችንም ነው የምትወስደው የምትወስድበት የ department ህን። የመጀመሪያው ዓመት exciting ነበረ ማለት እችላለሁ። ትንሽ እንዳልኩ ነው adjustment፣ adjust እስካደርግ ድረስ ያለው ጊዜ ትንሽ ከበድ የማለት የማንገጫገጭ ነገር ነበረው። ግን still በቃ nice ነበረ ለእኔ freshman year።
በጣም እንዳልኩ ነው፣ extracurricular activity ላይ አሁን በቃ ሁለት ነገር ላይ ነው፣ ትምህርት fellowship፣ ትምህርት fellowship ነበር my life። ልክ እንደ high school አላልኩም ወይ ሃይማኖት ወይ ትምህርት ላይ ነበርኩ አላልኩም። ልክ እንደዛው እዚሁ።
እዚሁም እንግዲህ ያው አንዱ ዩኒቨርሲቲ ትምህርት ቆይታው ከተለያዩ አይነት ማህበረሰብ ጋራ፣ ከተለያዩ አይነት ባህሪ፣ ባህል፣ ልምድ፣ ወግ፣ እምነት፣ እውቀት፣ ችሎታ ካላቸው ሰዎች ጋር ተቀላቅሎ እዛ ውስጥ በጋራ አብሮ መኖር ነው። እና የአንቺ ቆይታ እንዴት ይመስል ነበር? ለምሳሌ dorm ሽ ውስጥ ከነበሩ ልጆች ጋር።
Yeah፣ እሱን ነው፣ ወደዛ ልመጣልህ ነው። Just extracurricular activity ከሚለው ጀመርኩልህ እንጂ so በጣም nice ልጆች ነበሩ የነበሩት። ስምንት ነበርን። ብዙ ነገር እንደ እህት share ታደርጋለህ። ይገርማል በጣም ብዙ ገመና እዛ ጋ ነው የምትተያየው። እና በቃ እንግዲህ አንዱ በሶ ሲያጣ ለአንዱ በጥብጦ መስጠት ሊሆን ይችላል። አንዱ የማያውቀውን ነገር አንዱ ማወቅ ይችላል። ለምሳሌ በሌላ ሃይማኖት ውስጥ ያሉ ልጆች ሊሰግዱ ይችላሉ። ልክ ሲሰግዱ ዝም በሉ ዝም በሉ ማለት ሰውን ላለመረበሽ ያንን መቻቻል፣ ያንን ዲስፕሊን የምታመጣው የ dorm ህይወት ላይ ነው። እና እንትን ነበረን፣ ይሄ የጽዳት schedule ነበረን እና አንድ ሰው ሳያጸዳ ሲቀር አንድ ሰው ላይ ይጮሃል። አንቺ ለምንድን ነው ያላጸዳሽው ዛሬ? ከዛ አንድ ሰው ደግሞ ያጸዳል አይነት በቃ ብሽሽቁም ንዴቱም ፍቅሩም እዛው ውስጥ ነው ያለው። እና አልፎ አልፎ ከተማ ወጥተን እንበላለን። እንግዲህ እኔ ነን ካፌ ነበርኩኝ። በዚህ አጋጣሚ ካፌ አልነበርኩም እና cost sharing ነበረን። የእኛ የመቀሌ trend እንግዲህ አሁን ከተቀየረ አላውቅም። በ6 ወር አንዴ ነበር የሚያወጡልን፣ በየወሩ አይሰጡንም። እና ልክ 2000 ብር ሲወጣ በቃ
ሀብታም ትሆናላችሁ። ከተማው በአንድ እግሩ ይቆማል። ተማሪ ብቻ።
ከዛ ከተማ ወርዶ መብላት፣ መሳሳቅ፣ መጫወት እሱ ሁሉ በቃ ለእኔ it's my core memory ግቢ ውስጥ።
በዩኒቨርሲቲ ቆይታሽ ውስጥ ሶስቱንም ዓመት አብራችሁ በቆያችሁት ጊዜ ሁሉም dormitory ውስጥ አንድ አይነት ልጆች ጋር ጨርሰሻል ወይንስ በየዓመቱ የተለያዩ ልጆች ጋር ነው?
ግቢ ላይ የሚገርምህ ነገር ሶስቱን ዓመት ከተለያዩ ልጆች ጋር ነው እንትን ያልኩት። የመጀመሪያው ስምንት ነን፣ የሚቀጥለው ስድስት ወይ አምስት ነን። ከዛ በኋላ እያለ በዛው trend እየቀነሰ ነው የሚሄደው። Actually የመጨረሻ ዓመት ላይ እና second year ላይ አንድ አይነት ቁጥር ነው የሚኖረው። Freshman ላይ እንዳልኩ ነው፣ በብዙ ምክንያት ብዙ ሰው
ያው የታወቀ ነው። በቃ እየጠራ filter እየተደረገ ይሄዳል። ተማሪ ይቀነሳል።
Yeah.
አሁን ይህንን ፕሮግራም ለሚመለከቱ፣ ለወደፊት ሳይኮሎጂ ሊማሩ ለሚችሉ ወጣት ሴቶች 15፣ 16፣ 17 ለሆኑ፣ ለአንቺ ወይዘሮ ትዕግስት እንዳደረገችልሽ አንቺ ለተማሪዎቹ የምትነግሪው ነገር፣ ለምሳሌ የጥናት መንገድሽ ምን ይመስል ነበር? Time management ሽ ምን ይመስል ነበር? Library አጠቃቀምሽ፣ lecture አያያዝሽ፣ አጠናንሽን እስቲ ምናልባት በቃ እንደው ሳይኮሎጂ ሊማሩ ለሚፈልጉ ልጆች ልምድሽን አካፍያቸው።
እሺ፣ በጣም ነው የማመሰግነው ኤልያስ። ሳይኮሎጂ ፍላጎት ይፈልጋል። አንደኛ passion፣ actually ሁሉም department passion ይፈልጋል። ግን ደግሞ ሳይኮሎጂ ቀጥታ ከሰው ጋር እስከሆነ ድረስ የምንሰራው መጀመሪያ ራሳችንን ለመረዳት፣ ራሳችንን ለማወቅ፣ ከዛ ደግሞ ሰውን ለመረዳት፣ እቺን ቃል በጣም empathy የምትለዋን ቃል በጣም ወዳታለሁ፣ ወይ ርህራሄ የምትባለዋን ቃል እና compassion ለሰው ለራሳችንም ሊኖረን ይገባል። ያንን through the process ነው field ኡ የሚያስተምረን እና በራሳችሁ ደግሞ dig ማድረግ እንድትችሉ ይረዳችኋል። አንዳንድ ጊዜ የኛ አንዳንድ ብዙ ጊዜ የዩኒቨርሲቲ ውስጥ ያለውን እኔ አንድ የምተቸውን ነገር ልንገርህ። Spoon feeding አይነት style አለ አንዳንድ ጊዜ በተለይ degree level ላይ ላሉ ልጆችን ነው። ራሳችሁን በራሳችሁ የምታስተምሩበትን መንገድ መፍጠር አለባችሁ እና ከዛ ደግሞ you'll definitely be proud of yourself ከሆነ ጊዜ በኋላ በወሰናችሁት ውሳኔ። እና passion ኣችሁ ከሆነ፣ የምር ውስጣችሁ ከሆነ፣ ያንን ነገር የማድረግ ፍላጎት ካላችሁ አድርጉት፣ ሂዱበት በቃ እና ያኔ ነው ውጤቱን የምታዩት ብዬ አስባለሁ። እኔ ብዙ ሰው ብሎኝ ስለሚያውቅ ነው ኤልያስ። እኔ ሳይኮሎጂ እኮ ማጥናት ፈልግ ነበር፣ ግን ምን ያደርጋል አያበላም። በጣም ብዙ ሰው ብሎኝ ያውቃልና የማብላትና ያለማብላት ጉዳይ የእናንተ capacity ላይ የሚወሰን ነው እና ደግሞ future ኡ ገና አይታወቅም። The future is unknown፣ ግን ዛሬን መኖርን የመሰለ ነገር የለም። እና ቤተሰብ pressure ቢያደርጋችሁ፣ የተለያየ ነገር pressure ቢያደርጋችሁ have courage፣ ያንን እንትን courage ምንድን ነበር የሚባለው?
ብርታት፣ ጥንካሬ።
ጥንካሬ፣ ጽናት እንዲኖራችሁ እንደ እህት እመክራለሁ ማለት ነው።
እዚህ ጋር እንግዲህ አንድ ነገር አለ። እንደ ኢትዮጵያ አይነት ያለ በኑሮ ደረጃ ዝቅተኛ ማህበረሰብ የሚበዛበት፣ 85% ገበሬ ያለበት ኢትዮጵያ ውስጥ ትምህርት ማለት survival፣ economic survival ነው። ሰው የሚማረው በ labor market ውስጥ ተፈላጊ የሆነ ሙያ ይዞ ችግረኛ ድሃ ቤተሰቡን ለመጦር፣ ያለ እናት ያለ አባት ያሳደገን እየተባባለ social burden አለ።
ትክክል።
እና አንዳንዴ አሁን እንደው ተማሪዎች፣ አሁን አንቺ በአጋጣሚ እንግዲህ well to do ከሆነ ከደህና ቤተሰብ ውስጥ መጥቶ ለ passion ይሆናል እንጂ ሌላው immediately ተማረ፣ ተመረቀ፣ ስራ አገኘ፣ ከኑሮ ራሱን ማስመለጫና ቤተሰብ መርጃን በመሆኑ የሚፈጠር ችግር ነው። ምናልባት እንግዲህ አሁን ቅድም አንድ ካወራሽኝ ነገር interest ያደረገኝ ነገር፣ ድሮ እኔ ሳቅ ያው guidance እና counselor unit leader ነው የሚሆነው፣ practice ኡ የለም። አሁን በመዋቅር ደረጃ ሁሉም ትምህርት ቤት ውስጥ እንደ ግዴታ ሆኖ guidance እና counselor ከሆነ in the meantime job labor market ኡ እየሰፋ ሄደ ማለት ነው እና job created ሆኗል ማለት ነው። አሁን ይሄ እንግዲህ የ policy issue ነው። ትምህርት ሚኒስቴር ለሚያስተምራቸው፣ በየተቋማቱ ለሚሰጣቸው የትምህርት ክፍሎች፣ ዲሲፕሊኖች ስራ ሊኖሩ የሚችሉ ነገሮችን አብሮ facilitate እየተደረገ መሄዱ እጅግ በጣም ጥሩ ነው። ህያብ፣ Affirmative action ታምኛለሽ?
አቤት።
ትደግፊያለሽ?
አምናለሁም አላምንምም። ይህን የምልበት ምክንያት ምንድን ነው? እንዳልከው ነው አንተም ቅድም፣ ሴቶች በጣም ኢትዮጵያ ውስጥ ትምህርት it's all about survival ወይም ደግሞ የመኖርና ያለመኖር ሁኔታ እየሆነ መጥቷል አሁን። ስለዛ እዛ environment ውስጥ ደግሞ ወደ ገጠራማው አካባቢ ስንሄድ ደግሞ በተቃራኒው ትምህርት luxury የሆነበት ቦታ ሊኖር ይችላል። So በጣም ብዙ ጎጂ ልማዶች የሚካሄዱበት፣ የሚከናወኑበት፣ ያለ አቻ ጋብቻ፣ ያለ እድሜ ጋብቻ ብዙ አይነት አሉ። Still today fight የምናደርጋቸው አስተሳሰቦች እንዲቀየሩ የምንዋጋቸው፣ ማለት ሁልጊዜ ለመቀየር የምንጥራቸው ብዙ ድርጅቶች እዚህ ላይ ይሰራሉ። Educational literacy ወይም ደግሞ ትምህርትን በደንብ እንዲያውቁ ወይም እንዲሸምቱ እንዲደረግ አንድ motivational ወይም ደግሞ እንዲያበረታታቸው፣ እንዲያነቃቃቸው መንግስት ይህንን ነገር አድርጓል ብዬ አስባለሁ። ይህን ደግሞ ደግፋለሁ። Partly የማልደግፍበት ምክንያት ደግሞ ምንድን ነው? Still ይሄ burden ወይም ደግሞ ይሄ ጫና እንዳለ ሆኖ ግን ሴቶች ከወንዶች እኩል ተቀንሶባቸው ሳይሆን ውጤት እኩል ከወንዶች እኩል ያንን ነገር ማምጣት ይችላሉ ብዬ ስለማስብ ስለማምንም ጭምር ነው። ነገር ግን external ወይም ደግሞ ውጫዊ የሆኑ ግፊቶች ሲመጡ ግን እንደዚህ አይነት affirmative action ኖች ካልተወሰዱ ግን continuous የሆነ ወደኋላ መቅረትን የሴት ወይም ደግሞ ይሄ የሴት ጾታ ላይ ወይ ሴቶች ላይ ያንን effect ወይም ደግሞ የጎንዮሽ አሉታዊ ውጤት ሊያመጣ ይችላል ብዬ ስለማስብ።
Yeah, normally አሁን ሴቶች በዝቅተኛ ነጥብ፣ በእኔ ዘመን እንዳለው ቁጥር ለማውራት ብቀጥል 3.6 ወይ 3.4 ቢሆን ለዲግሪ ወንዶች የሚገቡት፣ ሴቶች በ2.8 ከገቡ ሴቶች ከወንዶች በዝቅተኛ ነጥብ ገብቻለሁ ብለው ያስባሉ። ወንዶችም ሴቶችን በእኔና በአንድ ሴት መካከል ያለው የነጥብ 6 ልዩነት አለ። ሴቶች inferior ናቸው፣ ዝቅተኛ የሆነ ያስተሳሰብ የአእምሮ አቅም ነው ያላቸው ብሎ ቢያስቡ፣ ሴቶቹም ወንዶቹ ይበልጡናል፣ ከኛ በተሻለ መጠን ሲገቡ እኛ ዝቅ ባለ ነው የምንገባው የሚሉት ነገር አንቺ በጣም ባለሙያ ነሽ ታውቂዋለሽ። ስነ ልቦናዊ ቀውስ እና እኩል ነን የሚለውን ነገር በጣም እንዳያዩት አያደርግም ወይ? በራስ መተማመንን አይወስድም ወይ ነው አንድ አብረሽ እንድትመልሽልኝ ነው። ሁለት፣ ሴትን ማስተማር ህብረተሰብን ማስተማር ነው። ቤተሰብ ውስጥ ለምሳሌ ወንድና ሴት ልጅ burden ኡ እኩል አይደለም። ከአንድ አባት ከአንድ እናት ተወልደው አብረው እያደጉ ወንዱ ነፃ ነው ይጫወታል፣ ሴቷ ላይ የቤት ስራ ብዙ ጫና burden አለባት። ይሄ እየተቀረፈ እስካልሄደ ድረስ ወደ ስራም ሲመጡ በሌላም በኩል አሁን ብዙ ቦታ ላይ በሴት ኃላፊዎች መመራት አለመዘጋጀት ሁኔታ፣ ይሄ international ነው በነገርሽ ላይ፣ ኢትዮጵያን ብቻ አይደለም። አሁን የተባበሩት መንግስታት ድርጅት እስከዛሬ በ70 ምናምን 80 ዓመት ታሪክ ውስጥ የሴት secretary general ኖሮት አያውቅም። አሜሪካን ኦባማ እና ሂላሪ ክሊንተን መጡበት። African American ያለውን decent ሰው መረጡት፣ ከሱ አይልቅም። አሁንም እስቲ we'll see what happen ከትራምፕ ጋር የምትወዳደረዋን ሴትዮ። እና ይሄ ማለት ምን ማለት ነው? በወንድ ዓለም ውስጥ ስለሚኖር ሴቶችን የማፈን ነገር አለ እና ወጥተው competent ሆነ በብቃት የሚወካከሩበት ነገር ላይ ስነ ልቦናዊ ጫና አይፈጥርባቸውም?
እሺ፣ በጣም ጥሩ ጥያቄ ነው የጠየከኝ። እንግዲህ ይህንን issue ለማየት 6 ቁጥር ታውቃለህ አይደለ ኤልያስ?
ስድስት ስድስትን ካየው፣ አዎ፣ እኔ ስድስትን ካየው እዛ ጋ ያለው ሰው maybe ዘጠኝን ሊያይ ይችል ይሆናል።
አውቃለሁ እንዴ፣ ስድስትን አውቃታለሁ።
አንዳንድ ጊዜ የ perspective ወይም ደግሞ የአመለካከት ልዩነቶች አሉን ብዬ አስባለሁ። ያ ሰው የሚያይበት መንገድ 9 ነው፣ በቃ ለሱ 9 ነው፣ ትክክል ነው። በ other side ደግሞ ስድስትን ከሆነ የማየው እንዲህ ምን ለማለት ፈልገህ ነው ኤልያስ፣ ስድስት እኮ ነው እያየሁ ያለሁት ልልህ እችላለሁ። ይሄን ያነሳሁልህ ለምንድን ነው መሰለህ? ብዙ አይነት ሰዎች ስለዚህ ጉዳይ ብዙ አይነት አስተያየትን ይሰጣሉ። ለእኔ ግን ከስነ ልቦና አንጻር ሳየው ሴት እንደ ሴት፣ ሁላችንም ወንድ እንደ ወንድ ሴትም እንደ ሴት የራሳችን የሆነ potential አለን ብዬ አስባለሁ። አሁን እነዚህ ነገሮች የመጡት affirmative action ን በላቸው፣ ይሄ ውጫዊ የሆነውን pressure ወይም external የሆኑ pressure ኦች በላቸው የመጡት ከሆነ ከ social construct ነው። Socially አብረን ስንኖር ያመጣናቸው ሴት ይሄን ማድረግ አለባት፣ ወንድ ይሄን ማድረግ አለበት ብለን ያስቀመጥነው እንትን ነው አይደለም? ምንድን ነው የሚባለው?
ይሄ ይኸውልሽ ማህበራዊ ጫናው ይታወቃል። አሁን the issue is ምንድን ነው?
ላመጣው ነው፣ ወደዛ ላመጣልህ ነው። Sorry። እና እነዚህ ነገሮች የተቀመጡት socially constructed ቢሆኑም ሴቶች ግን ያንን ነገር በራስ መተማመንን አበጅተው፣ አሁን it's about self confidence and self esteem፣ በራስ መተማመንና በራስ ራስን የማመን ሁኔታ ነው ይሄንን ነገር የሚወስንልን። ስለዛ ሴቶች ይሄ ውጤት ይሄ ስለሆነ ወይም ደግሞ በዚህ ውጤት ስለተገደብኩኝ ይህንን ማድረግ አልችልም የሚል አስተሳሰብ develop ማድረግ ከጀመረች አንዲት ሴት already excel ለማድረግ የሆነ አስተሳሰብ ይዟታል ወይ የሆነ negative የሆነ አስተሳሰብ ይዟታል። ስለዛ self confidence እና self esteem ላይ የሴቶች ላይ መስራት የሚያስፈልገው ለዛ ነው። ወንዶችም ደግሞ at same time እኛ እንበልጣለን ወይም ደግሞ እኛ በለጥናቸው የሚለውን ያንን የሆነ የበላይነት ሀሳብ too much complex የሆነ ስሜትም ሊሰማቸው አይገባም።
አይ፣ አሁን እኮ ነገሩ ምን መሰለች፣ ይኸውልሽ ይሄ political decision ነው። ያው ይሄ political decision ሴቶችን በብዛት ባሉት የመንግስት ዩኒቨርሲቲዎች or በግል whatever ትምህርት ሚኒስቴር ሲመድብ ብዙ ሴቶችን ለማስተማርና ለማብቃት ነው። Purpose ኡ ጥሩ ነው። ይሄ purpose segment አድርገን ስናስበው ትምህርትን በሚመለከት ግን የወጣው መረጃ አሁን አንቺ ለዲፕሎማ ብታልፊ ኖሮ የምታመጪው መቀሌ ዩኒቨርሲቲ ገብተሽ ዲፕሎማ ዲግሪ አትማሪም። የዲግሪ ማለፊያ አለ። ሰርተሽ ስላገኘሽ ነው እዛ የተመደብሽው። አሁን አመዳደብን በሚመለከት ካገኙት ውጤት ውጪ በጉርሻ አላመጣሽም ነጥብ ግን ልናስተምርሽ እንፈልጋለን በዲግሪ፣ አላመጣሽም ነጥብ ግን መማር አለብሽ በዲግሪ፣ አላመጣሽም ነጥብ ብዙ ጭቆና ነበረብሽ፣ ማህበራዊ ቀውሶች፣ ችግር ምናምን ጫና ነበር ተብላ ነው የምትገባው። ስትገባ reality ም ነው እኮ በ3.6 በአራት የገባ ልጅና በ2.8 የገባ ልጅ አለ። እነዚህ ነገሮች notice board ላይ ሊጻፉ ይችላሉ ወይ? እቺ በ affirmative action ነው የገባችው የሚለው very unconsciously እንደ በረቀቀ መንገድ የሚፈጥረው ትምክህቱን የበለጠ ሊያብሰው የሚችል፣ አሁን አንድ ወንድ ለምሳሌ አይ no፣ እኔ እኮ በ3.6 ነው የገባሁት፣ እሷ በ2.8 ነው የገባችው ቢል እኮ ትክክል ነው። አጠቃላይ ነገሩ ፈተና የሰውን ልጅ እውቀት ሙሉ በሙሉ ባይመዝንም ይሄ ችግር አለው። በዛ ላይ ይሄ ግንዛቤ መፍጠር የሚፈልግ ነው የሚመስለኝ ከፖለቲካዊ ጉዳዩ ውጪ ማለት ነው።
አዎ፣ ማለት ምንድነው ካሳ ይመስለኛል ለእኔ ለሴቶች ካሳ ነው። በቃ ሙሉ ጊዜ ካሳ እየሰጠን ይመስለኛል እንግዲህ መንግስት እና በዛ ነገር ደግሞ
ካሳው የፈጠረው ይኸውልሽ ለተጎዳ ነው ካሳ የሚሰጠው። እና ካሳው በሚመለከት እንግዲህ compensation ኑ ይሄ የተካሱት ነገር ያለው ነገር ነው። እና anyway እንደው እስኪ በክፍል ሁለት ብዙ እናወራዋለን። ከዛ በፊት ግን አንድ ነገር፣ ህያብ ተክለ ሃይማኖት መቀሌ ዩኒቨርሲቲ ለ3 ዓመት ስትማር አውሮፕላን ቲኬት እየቆረጡ እየላኩ እያጽናኑ እየጸለዩ ልክ ከአንቺ ጋር መቀሌ አይሄዱና እንደው ትኋን እየበላቸው አይማሩ እንጂ እዛ አባትሽ አቶ ተክለ ሃይማኖት አበራና እናትሽ ወይዘሮ አስቴር አበራ አብረውሽ ነው የተመረቁት ስትመረቂ። እስኪ ይሄንን እድል ውሰጅና በዚህ አጋጣሚ አመስግኛቸው።
በጣም ነው የማመሰግነው ኤልያስ ይህንን እድል ስለሰጠኸኝ በድጋሚ። በብዙ ጭንቀት በብዙ ትንሽ ነገር ነው even የሚገርመው ነገር በቃ እንደዚህ ሆነ እንደዚህ ሆነ አይዞሽ ምናምን ከማለት ጀምሮ እና አብረውኝ ነው ሲመረቁ አብረን የተመረቅነው ማለት እችላለሁ። በቃ በጣም ነው የማመሰግናችሁ። ወይዘሮ አስቴር አበራ ማሚዬ በጣም ነው የምወድሽ። ዳድዬ በጣም ነው የምወድህ። አቶ ተክለ ሃይማኖት አበራ በጣም በቃ still today ነው የምልህ። ማለት አሁን እኔ ከተመረቅኩ 5 ዓመት ሆኖኛል አይደል? ግን የስራ ዓለም ደግሞ ሌላ የራሱን የቻለ ዓለም ነው አይደል? አሁን የትምህርት ዓለም ብለን እንዳወራነው የስራ ዓለም ደግሞ ራሱን የቻለ ዓለም ነው እና still today እዛ ውስጥም supportive ናቸው ከኔ ጋር። እና በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እግዚአብሔር እንግዲህ ውለታችሁን ይክፈል። ሀብታም ስሆን እላቸዋለሁ፣ ሁሌ ይስቁብኛል እና እኔ ሀብታም ስሆን ቤት ነው የምገዛልሽ፣ እኔ ሀብታም ስሆን ወርቅ ነው የምገዛልሽ እላቸዋለሁ still today። እና ስለምወዳቸው የምርም ማድረግ ስለምፈልግ ውለታቸውን መክፈል ስለምፈልግ ነው። እና ከኔ በላይ ደግሞ እግዚአብሔር ይጠብቅልኝ፣ ውለታችሁን ይክፈል። በዛውም ያው ወንድም እህቶቼንም፣ እህቴን፣ አንድ እህት ነው ያለችኝ። በእርግጥ ሶስት ወንድሞችና አንድ እህት አለችኝ። በጣም በጣም ነው የምወዳቸው። በጣም በፍቅር ነው ያደግነው። ስለዛ በጣም ነው የማመሰግናችሁ። ሚካኤል ተክለ ሃይማኖት፣ ቅዱስ ተክለ ሃይማኖት፣ ሩት ተክለ ሃይማኖት፣ እስቂያስ ተክለ ሃይማኖት ነው። በጣም ነው የምወዳችሁ ሚኪ፣ ቅዱስዬ፣ ሩትዬ፣ እስቂያስዬ። ከዛም ደግሞ እንዳልኩ ነው የ extended family ዎቼ በጠቅላላ፣ ቅድም በስም የጠራኋቸው የመቀሌ families በጠቅላላ በጣም ነው የማመሰግነው። ያው እድሉን ስለሰጠኸኝ ሁሉንም እያመሰገንኩኝ ነው።
አዎ፣ ይሄ ፕሮግራም አሁን አንቺን ብቻ ሳይሆን ወላጆችሽን የምታመሰግኛቸው፣ እኔም እድሉን ወስጄ ላመሰግናቸው እፈልጋለሁ። አንቺ ልጅ ነሽ። ቤተሰቦች እንግዲህ ወላጆች ልጆቻቸው ልጆች ልጅ መሆናቸውን ያቆማሉ። ወላጆች ግን ወላጅ መሆናቸውን አያቆም። እስከ ዛሬ ድረስ ትምህርትሽ ስትመረቂ፣ ስትሰሪ፣ ከዛ ትዳር፣ ከዛ ልጅ እንዲህ እየተባለ ይቀጥላል። በቃ life በዚህ ነው goes on፣ በዚህ ነው እንግዲህ ፍጥረት ህብረተሰብ እየተቀባበለ የሚሄደው። እና እኔም አሁን የሴቶች ልጆች አባት ስለሆንኩ የአባት ስሜት ይሰማኛል። የሄዱበት የደረሱበት መንገድ። አቶ ተክለ ሃይማኖት አበራ እና ወይዘሮ አስቴር አበራ፣ እኔም የፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በጣም ላመሰግናችሁ፣ እግዚአብሔር ይስጣችሁ ለማለት በጣም አስባለሁ። ምስጋናዬን ተቀበሉኝ። ይሄ ምንድን ነው? ለህብረተሰብ አንዲት ጨዋ ልጅ አዋጥታችኋል። አገር ላይ ሸክም ያልሆነች፣ ወገኖቿ ልታገለግል የምትችል፣ በማንኛውም ከዚህ ተቃራኒ አቅጣጫ መሄድ ብትችል ኖሮ፣ ሄዳ ቢሆን ኖሮ የአገር ሸክም የብዙ ነገር ጥፋቶች አሁን በዚህ ፕሮግራም በማይመጥን ደረጃ መቼስ የነውርና የብልግና አይነቶችን ባንዘረዝራቸውም ይሄንን ለማድረግ በመቻላችሁ ድካማችሁን ጥረታችሁንም እግዚአብሔር አይቶላችሁ እንደ ፍሬ ያፈራች ልጅ በማዋጣታችሁ ለማህበረሰብ ልትመሰገኑ ይገባል ብዬ አስባለሁ። በቅርብ የአቶ ተክለ ሃይማኖት ጎረቤቶች፣ የወይዘሮ አስቴር ጎረቤቶች፣ ጓደኞች፣ ዘመድ፣ በመስሪያ ቤት፣ በእድር፣ በቀበሌ፣ whatever በማህበራዊ መሰረቶች ላይ ይሄውና እኮ የአቶ ተክለ ሃይማኖት ልጅ፣ ይሄውና እኮ የወይዘሮ አስቴር ልጅ እንዲህ አለች ነገር በመባል recognize መደረግ አለባቸው። ማህበረሰባችን የሆነ የአርቲስት፣ የዘፋኝ፣ የሯጭ የምናምን አይደለም። ይሄ ራሱ ትልቅ contribution ነው። አሁን የኢትዮጵያ Central Statistic Agency የአብ ተክለ ሃይማኖት ሴት እንደዚህ፣ እድሜዋ እንደዚህ፣ የትምህርት ደረጃ እንደዚህ ብሎ ከተማሩ ኢትዮጵያውያን ሴቶች በብዛት ያውም ሴቶች ብዙ በማይማሩበት ሀገር ይሄንን privilege በማድረግ በስሜት ነው አብሮ የተማሩት። ቀላል አይደለም። ገንዘብ ኖሮ ምንም ነገር እንኳን ቢደረግ አብሮ ነው የተመረቁት። እና እኔም እንግዲህ እንደ አባት ያው ወደ አባት የሚያደላ ነገር ስላለኝ ማህበረሰባችን ይሄን ነገር መልመድ አለበት። በዚህ platform ላይ ቤተሰብ መመስገን አለበት። ጓደኞች እግዚአብሔር ይስጥ፣ እግዚአብሔር ረዳህ። አቶ ተክለ ሃይማኖት እንዴት አድርገህ ነው ልጅ እንዲህ ውጤታማ ነገር የሆነችው? በምንድን ነበር የምትረዳት? የአባትነት parenting philosophy ምን ይመስላል? አስተዳደግ፣ አባትነት። ሁሉም ሰው ቤተክርስቲያን ይሄዳል። ቤተክርስቲያን የሄደ ሰው በሙሉ ልጁ ውጤታማ ላይሆን ይችላል። ሁሉ ሰው ልጁን ጥሩ ትምህርት ቤት ያስተምራል። ልጁን ጥሩ ትምህርት ቤት የላከ ሰው በሙሉ ውጤታማ ላይሆን ይችላል። ከወይዘሮ አስቴርም እንደዚሁ። ይሄ ራሱ የአቻ ለአቻ የልጅ ምክር ይሄ ራሱ ሌላ counseling ነው። በእነሱ ደረጃ ይሆና ልጄ እንዲገጥሟት ነበር፣ እንዲሆነች እንዲህ የሚለው ነገር ሊለመድ የሚገባ day to day። ኢትዮጵያ ውስጥ ያው እንደዚህ ሀገር እየሄድሽ እየከፈልሽ አይደለም የምክር አገልግሎት የሚገኘው። ኢትዮጵያ ሰው ነው ለሰው ሐኪሙ። ስለዚህ ይሄ ነገር ሊበረታታ ይገባል የሚል እምነት ነው ያለኝ። ሁለተኛ ደግሞ እንግዲህ ይሄ መቼስ በእምነትም ሰው እግዚአብሔር እንግዲህ ሰው ድካሙን ፍሬውን ያይለታል። ትልቁ ቅጣት የልጅ ነው። እኔ ሁሌ ያለ ሰይጣን ቢሆን በልጁ አይቀጣም የምለው ነገር አለ። ልጅ ላይ የሚደርስ ነገር ለአባት ቀላል አይደል። እኔ ብዙ ወልድ ቅመሰው የሚል ምክንያት እንትን እርግማን ስለነበረብኝ ስሜቱን ስለማውቀው ነውና አባት መሆን እኔንም እንግዲህ ምስጋናዬን ተቀበሉኝ። በዛ ላይ እንኳን ደስ አላችሁ የልጃችሁን ፍሬና ውጤት በማግኘታችሁ።
ህያብ፣ እንግዲህ በክፍል አንድ ብዙ ነገሮች አንስተን አብዛኛው ነገር የመቀሌ የቶሃን experience፣ የ cost sharing 2,000 ብር ተቀብላችሁ ገዛ ገረላሴን ቤት መቀሌ የምታጮሁበትን ነገር ተጨዋውተናል። ተመርቀሻል። እንግዲህ ያው እና ባየ ትልቋ ማለት ትልቅ ነገር እንግዲህ ከቤተሰብሽ ሆነሽ አንዱም ይሄ ነው። ሁሉም ዘመድ የዝምድናውን ያክል መጥኖ አይገኝም እና ያው ነው በቃ የእህት ልጅ የወንድም ልጅ ባይወልዱትም ልጅ ነገር ብለው ልክ ከቤተሰብ በተለይ አሁን እነሱም ትልቅ አስተዋጽኦ አላቸው። ሁለተኛ ቤትሽ እዛ እንዲሆነው ባይሆን ዛሬ እንዲሆነሽ አትገኝም። ይህን ሁሉ ነገር እንግዲህ ጨርሰናል። በድጋሚ በክፍል ሁለት እንደምንገናኝ እያሰብኩና እየጠበቅኩ አሁንም ይሄንን ፕሮግራምሽን ለማካፈል እንዲህ ተጨናንቀሽ ከስራ መጥተሽ ይህን ቃለ ምልልስ ለማድረግ በመፍቀድሽ፣ ይሄ for the common good የሚደረግ fair sharing of experience ለመልካምነት የሚከፈል ሰው የሚጋራ መልካም ሀሳብ በመሆኑ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ወይም በጣም አመሰግናለሁ ኤልያስ። እውነት ስትጠይቀኝ መጀመሪያ ትዝ ካለ interview ስትለኝ ምን ምን አድርጌ ነው ብዬህ ነበር። ትዝ ይልሃል? No, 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 ህያብ አይደለም፣ experience ሽን እኮ ነው share የምታረጊው። እኔ እንግዶቼን ስጋብዝ በቃ experience ኦቻቸውን ነው share የሚያደርጉት ነበር ያልከኝ እና my first ever interview እዚህ ነው። So በጣም ነው የማመሰግነው። አሁንም ይህንን እድል exposure ስለሰጠኸኝ ክፍል ሁለት ላይ ደግሞ ብዙ ነገር discuss እናደርጋለን in detail ብዬ አስባለሁ።
እግዚአብሔር ያክብርልኝ። እኔም እንግዲህ ከተወለድሽ የመጀመሪያ በአውሮፕላን stage መቀሌ ነው። የመጀመሪያሽ interview ከናሁ ቴሌቪዥን ጋር ለሔዋና እይታ በመሆኑ ለእኔም actually it's very exciting። የመጀመሪያ ምሩቅ psychologist interview ሳደርግ በአንቺ ነው የጀመርኩት እና እኔም ያው ለፕሮግራሙም የምትታወሺ ሌላ variety ጥሩ አማራጮች በብዛት ሐኪሞች በሌላ ህይወት ውስጥ የነበሩ ስለነበር በጣም ጥሩ ነው። እግዚአብሔር ያክብርልኝ።
አመሰግናለሁ ኤልያስ።